መንግስት በትምህርት ዘርፉ ያለውን ስብራት ለመቅረፍ የሚያስችል መፍትሄን ለማምጣት በልዩ ትኩረት ወደ ተግባር ምዕራፍ ገብቷል። በማዕከላዊ ኢትዮጵያ ክልል ትምህርት ቢሮ የሁለተኛ ዙር የትምህርት ለትውልድ ክልል አቀፍ የንቅናቄ መድረክ በወራቤ ከተማ ተካሂዷል። በመርሃ ግብሩ ላይ የተገኙት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በትምህርት ዘርፉ የሚስተዋሉ ተግዳሮቶችን በዘላቂነት ለመፍታት የሚያስችል ጥናት በሚኒስቴር መስሪያ ቤቱ እየተከናወነ እንደሚገኝና በአጭር ጊዜ ውስጥ ወደ ትግበራ እንደሚገባ ተናግረዋል። በሀገሪቱ የተጀመረውን የለውጥ ጉዞ አጠናክሮ ለማስቀጠል ምክንያታዊና ብቁ የሆኑ ሀገር ተረካቢ ዜጎችን የማፍራቱ ጉዳይ ትኩረት ሊሰጠው ይገባል ብለዋል።
ከዚህ በፊት በነበረው አይነት ያስተማርናቸው ሰዎች ይዘን ቀጥለን ቢሆን እንደ ሀገር survive እናደርግ አይመስለኝም። በዛ level ነው አደጋው የነበረው። በጣም በችኮላ ያንን የሚመጣውን challenge handle ማድረግ የሚችሉ፣ በእውቀት ላይ reasonable የሆኑ ልጆች ማምረት፣ አሁን ከአሁን ጀምረን ማምረት ምንም ያህል አስቸጋሪ ቢሆን አሁን ነው መስራት ያለብን።
በትምህርት ዘርፉ በነበረው የአሰራር ውስንነት የተነሳ ተገቢነት በሌለው ጉዳይ ላይ ጊዜያችንንና ጉልበታችንን ስናባክን ቆይተናልም ብለዋል። ሆኖም በዘርፉ ያሉ ማነቆችን በመፍታት ተጨባጭ ውጤት እንዲመዘገቡ በማለም የትምህርት ለትውልድ ንቅናቄ ተግባራዊ መደረግ መጀመሩን አክለዋል። ዘርፉን ውጤታማ ለማድረግ በርካታ ተግዳሮቶች እንደሚገጥሙ የጠቀሱት ፕሮፌሰር ብርሃኑ ለተተኪው ትውልድ የተሻለና የበለጸገ ሀገርን ለማስረከብ ተግቶ መስራት እንደሚጠበቅም አስረድተዋል።
የምንሰጠው የተሻለ ህይወት፣ ራሳቸው እንኳን ባይኖሩ የተሻለ ህይወት ለሚቀጥለው ትውልድ የምንተውበት ነው እና በዚህ ላይ ጨዋታ የለም ለማለት ነው። ከትምህርት ሚኒስቴር አንጻር ይሄን ነገር የምናየው ለዚህ ነው። Any kind of ለውጥ ሲመጣ ትንሽ የሚጎዱ ሰዎች አሉ። አንዳንድ ጊዜ ሁል ጊዜ ይገርመኛል። ለምን በእኛ ጊዜ ይሄ ነገር ሆነ ይላሉ። ታዲያ በማን ጊዜ ይሆንልን ነው?
የክልሉ ርዕሰ መስተዳድር እንዳሻው ጣሰው በበኩላቸው በስነ ምግባር የታነጹ ብቁ ሀገር ተረካቢ ዜጎችን ለማፍራት የትምህርት ዘርፉን ማጠናከር አስፈላጊ ነው ብለዋል። በዘርፉ ያሉ ተግዳሮቶችን በማለፍ ተጨባጭ ውጤት ለማስመዝገብ ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ ማበርከት እንደሚጠበቅባቸውም አስረድተዋል። በክልሉ ሁሉንም የማህበረሰብ ክፍል ያካተተ የትምህርት ስርዓትን ተግባራዊ በማድረግ ሀገር ተረካቢ ዜጎችን ማፍራት እንደሚገባም ገልጸዋል። በተለያየ ምክንያት ከትምህርት ገበታቸው ወደ ኋላ የሚቀሩ ህጻናትን ወደ ትምህርት ገበታቸው እንዲመለሱ ልዩ ትኩረት ተሰጥቶ እንደሚሰራም አስገንዝበዋል።
ተማሪን ማምጣት ነው ተሳትፎ ማለት፣ ወደ ትምህርት ቤት ማምጣት፣ ትምህርት ቤት እንዲለምዱ ማድረግ፣ እዚህ እንዲቆዩ ማድረግ፣ እንዲቀሩ ማድረግ፣ ልዩ ልዩ ችግር ካላቸው እሱን ተቋቁመው እንዲቆዩ ማድረግ። ችግር መቼም ይኖራል። እዚህ ላይ ሁላችንም አመራሮች ልንተባበር ይገባል ነው።
በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አንተነህ ፈቃዱ በበኩላቸው በክልሉ ጥራት ያለውና በፍትሐዊነት ላይ የተመሰረተ የትምህርት አሰራርን ተግባራዊ ለማድረግ ትኩረት ተሰጥቶ እየተሰራ ነው ብለዋል። በክልሉ በትምህርት ዘርፉ የሚስተዋሉ ማነቆችን በመፍታት በእውቀት የበቁ ሀገር ተረካቢ ዜጎችን ለማፍራት ከሚደረገው ሀገራዊ ጥረት አንጻር ተመጣጣኝ እንዳልሆነም አብራርተዋል። ለዚህም ጠንካራ የትምህርት አመራር ስርዓትን አጠናክሮ ማስቀጠል ተገቢ ስለመሆኑና በዚህ ጉዳይ ላይ እንደሚሰራም አረጋግጠዋል።
ትምህርት ቤቶቻችን really በጭቃ የተሰራ ትምህርት ቤት በርካታ ነው። ክልላችን ደረጃ አንድና ደረጃ ሁለት ነው። አንደኛ ደረጃ 18% አካባቢ ነው ደረጃውን የሚያሟላ። ሁለተኛ ደረጃ 45% ብቻ ነው። ከደረጃ በታች ነው። So የትምህርት ጥራትን ለማረጋገጥ ይህን ማሻሻል አለብንና ይህን እዚህ ላይ በደንብ ጥሩ እየሄዱ ያሉ መዋቅሮች pace ኣቸውን ያጠናክሩ፣ መካከለኛ ላይ ያሉ ወይም ወደኋላ በደንብ ያልፈጸሙ መዋቅሮች በደንብ ማየት አለባቸው።